ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ መርዳት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የማሚና ዜድ ቻናል ተመልካቾች ቤተሰቦቻችን እንዴት ናችሁ? ዛሬ እንግዲህ ቶሎ ሆኖና መጥተናል ካለቃ ጋር።
እንዴት ናችሁ? ሰላም ጤና ይስጥልን። ሁላችሁንም ሰላም ብለናል። እንግዲህ ከ8 ወር ማለት ይቻላል በጣም ብዙ ቆይተናል። አልሐምዱሊላህ እንግዲህ ዛሬ ብቅ ብለናል ማለት ነው። ብዙ እንግዲህ ስቃይም ደስታም አሳልፈናል። አልሐምዱሊላህ እንግዲህ ከዚህ በኋላም ብቅ ብቅ እንላለን። ማህመድ ሀሰን ጋር እንግዲህ መጥተናል። እስኪ ስላለው ቆይታ ስለነበርንበት ህይወት እንግዲህ ብዙ ነገር እናሳያችኋለን።
ለማንኛውም ተከስተናል፣ ዛሬ መጥተናል። ግን የማስታውሰው ነገር ቢኖር አይመኒታ ተይዞ ታስታውሱ ከሆነ ለእኛ ይጮህ ስለነበረ ስለሱ ቪዲዮ ሰርተን እኔና አወል የሆነ መጣም አብረን ልንሰራ ተነጋግረን ነበረና ያኔ ያ ነገር እስከ መጨረሻ comment ኣችሁን ብሎ አንብበን ሳንጨርስ ተይዘን እኛም እስር ቤት ገባ ማለት። እስር ቤት ስንገባ ደግሞ ተይዘን እንደነበር ነግረናችኋል። በጣም ብዙዎቻችሁ እኛ ባናየውም የተለያየ ስልክ normal ስለምንደዋወል እነሱ እየደወሉ ይነግሩን ነበረ። በጣም ያኔ የእኛ ነገር እንዳሳሰባችሁ እንደተጸጸታችሁ ሁሉ ሰምተናል። ለማንኛውም ከአወል ጋር ክፉንም መጥፎንም በጣም ብዙ የተለያዩ ጓደኞቻችንም አሉ። ከእነሱ ጋር ያለፈውን ህይወታችንን የምናጫወታችሁ ይሆናል። ያኔ ተነፋፍቀናል። በጥቅሉ ጓደኞቼ ወይ በጣም ነው የምናፍቃችሁ፣ በጣም ነው የምወዳችሁ፣ በጣም እናወራ ነበር። ዛሬ ላይ ግን ያኔ ጌታ ፈቀደውና ተገናኝተናል። ወደፊትም ደግሞ እስከ መጨረሻው እንደምንገናኝ ተስፋ አደርጋለሁ። ስልኩ ግን በአጋጣሚ ነው የገባው፣ ብዙ መከራ ይዟል። እንግዲህ ይጠብቀን ብቻ።
በነገራችን ላይ እስከ ዛሬ ለማስገባት ብዙ ጥረን ብዙ አስበንም ነበር። ምክንያቱም ሀታ ዛሬ ስልክ ለመንካት ከናፍቆታችን አንጻር ጠፍቶብናል። አሁን አይናፋር ሆነናል። የምናወራው እየጠፋብንም፣ ግን በሰፊ ሁኔታ እንመጣለን ማለት ያለንበትን ሁኔታ በደንብ እናሳውቃቸዋለን። ግን አልሐምዱሊላህ ረመዳን ላይ ትንሽ ደስ ይላል። ያው ጀማው ምናምን ነገር ደስ አልሐምዱሊላህ እያለን
በጣም ደስ በሚል አጋጣሚ ነው። ያኔ እስር ቤት ብንሆንም ፍጡራችን በጣም ያምራል። በጣም ተከባብረን ያኔ የሙስሊም act እያሳየን በሚደርስብን መከራ አልሐምዱሊላህ እያልን አረን አለ ረመዳናችን እየወጣን ነው። አሁንም ወደፊት ደግሞ ያኔ ፍጡሩን እናሳያችሁ ሙሉ እንችላለን። ያኔ በዚህ የምንቀጥል ከሆነ አላህ ከጠበቀን ማለት ነው። ብቻ የምንኖረው እየጠፋብን ይመስለኛል። ፈርተን ነው።
አዎ ያው ዞሮ ዛሬ ከመምጣታችን ደግሞ ያው ያለውን ስቃይ መቼም ታውቁታላችሁ።
ሌላ ጥያቄ አለ። ለምሳሌ ለአወል አንዳንድ ጥያቄ ጠይቀዋለሁ፣ እሱ ይመልሳል። የምጠይቀው ጥያቄ ግን እኔ እና እሱ የሚገርመው ግን ስንያዝ ያኔ መነሻው ማለት ነው መጣም ሄደን ፔፕሲ በጣም ስንደረድር ቆይተን ምንም ሳንጠቀም ተያዝ እስር ቤት ገባን። እስር ቤት ስንገባ ግን በጣም ብዙ ነገሮችን አሳልፈናል ማለት ነው። ሆኖም ግን አወል መኪያ የሚጠይቅ ጥያቄ ቅድም እንዳልኩት ያኔ አንተ እንዴት ተፈተንክ ሁሉ እኔም ተፈትኛለሁ። ያኔ ሚስቴ ነፍሰ ጡር ሆና እኔ ጥላኝ ሄጄ ማለት ነው። ግን ያንተ ከኔ ከፋ ይመስለኛል። ያንተን ያክል እስር ቤት ስላልቆየው 8 ወር እስር ቤት ስንቆይ ሚስትህ ሙስተሽፋ ስትሄድ የተለያዩ ነገሮች ሲያልፍባት ብቻዋን በግል ምንድን ነው እስኪ የተሰማህ? ለቤተሰቦች አንዳንድ ነገር በልና ያኔ እነሱ በ comment ደግሞ ማለት ያለባቸው ነገር እንዲሉ ማለት ነው።
እሺ ለማንኛውም ይሄ ነገር ትንሽ እኔ እዚህ ሆኜ ዝም ብዬ በቃላት መግለጹ ከባድ ነው። ማለትም ብዙ ነገር ማድረግ እየቻልክ የማታደርግበት ሁኔታ ላይ ያለኸው፣ መስራት እየቻልክ መስራት አትችልም። እዚህ ቦታ በሰዎች ሆነን ብቻ ያው ያለውን ነገር እንሰማለን እንላለን። ብዙ ነገር ስቃይም ጭንቀትም ሀሳብም ብዙ ነገር አሳልፋለን። ቢያንስ ከ4 ወር 5 ወር ጀምራ ዛሬ ልጅ እስከ 3 ወር እስከሚሆናት ድረስ በአካል ጭራሽ አይቻትም ማለት ብቻ ቃላት ያጥረኛል። እውነት ለመናገር ወደዛ ነገር ካወራው ከባድ ነው። ማለትም አይተሃል፣ ታውቃለህ፣ እዚህ ቦታ ላይ አብረን ነበር ከመጀመሪያም እስከ መጨረሻ እና ብቻ አልሐምዱሊላህ ብቻ ከጎኗ ብዙ ሰዎች ስለነበሩ ያ ነገር ያን ችግር ተወጥተዋለች ብዬ አምናለሁ። በዚሁ አጋጣሚ ከጎኗ ለነበራችሁ ሁላችሁንም እከሌ እከሌ ብዬ ስም መግለጽ እንኳ ባልችልም እርግጠኛ ነኝ ስለምታዩት ቪዲዮውን ከልብ thank you እላለሁኝ። ብቻ ቃላት ያጥረኛል።
አወል እንደ ጓደኝነት አብረን እስር ቤት ስናሳልፍ በጣም የተለያዩ መከራዎች በሱ ላይ ሲፈራረቁ የተወሰኑ ነገሮች ቢሆን እንጂ ያን ያክል ግልጽ ሆኖ አይነግረኝም። ብቻውን ግን ያስብ ነበር፣ ይጨናነቃል። በዛን ሰዓት ግን ይገባኝ እረዳዋለሁ። ማለትም ምንም እንኳ ገንዘብ በክፍል አንድ ቢኖር ለሚስቱ እሱ ነበር የሚያስፈልጋት። ማለትም ፍላጎቷን፣ የተለያዩ ነገሮችን ብቻ ማድረግ የነበረበት ነገሮች አሉ። እነዛን ነገር ሁሉ ባለማድረጉ ባለመቻሉ ያዝን ነበር። ሌላ ደግሞ memory የምትቀበል ስልክ ነበረች እና በዚህ በስልክ ፎቶ አስልኮ የልጁን ፎቶ ስናይ በጣም ተደሰት። በጣም ብቻ የተለያዩ ነገሮችን አሳለፍ።
በከሻፍ ስልክ ማለት ነው፣ በትንሿ ስልክ በዛች እንግዲህ ፎቶ አይቼ ያለው ስሜትና ደስታ ወደር የለውም ነበር። ብቻ አልሐምዱሊላህ።
እሷን ነገር ግን አንድ ጥያቄ የምጠይቅ ነገር ነው። እሷን ነገር ግን የተጀናጀነባት ሰው አይኖርም።
አለ።
በብር እየተላከ
በጣም ስለዛ በሰፊው እናወራለን። ነገር ግን ዛሬ ላይ እስኪ ያው ዛሬ ገና ከመምጣታችን ያለውን አቧራ፣ ጭንቀት፣ ሀሳብ ለእናንተ አናካፍልም። ዛሬ እንግዲህ መተን እስኪ ስላለው ነገር ጥሩ ጥሩ ነገር ብናወራ ብለን ነው እንጂ በጣም እነዚህ ልጆች እስር ቤት አይደሉም እንዴ ብላችሁ እንዳትሉ፣ እኛ ሌላ ሌላ እያወራን ያለ ነው። ወላሂ ብዙ ነገር አለ። አሁን ይህንን በር ብንከፍተው ብዙ ነገር ታያላችሁ፣ ብዙ ነገር እናሳያችኋለን። ግን ኢንሻአላህ ቀስ በቀስ ባላህ ፍቃድ ደግሞ እንላለን።
ሁሉንም ነገር እናሳያችኋለን። ምንም ነገር የሚቀረን የለም። ሳቃችንም፣ ደስታችንም፣ ለቅሷችንም፣ ማንነታችን አንድ ባንድ ድብቅ የለውም። በግልጽ ሁሉም እናገራለን። ግን እስከዛ ሰዓት ድረስ ይህን የመሳሰሉ አዳዲስ ነገሮችን ልናጫውታችሁ እንፈልጋለን። ሌላው ነገር ደግሞ በቻናሌ በጣም ብዙዎች የምታስተባበሩልኝ ጓደኞቼ፣ ያኔ እያንዳንዳችሁ ስማችሁን ብጠራ በጣም ጊዜ ያኔ ብቻ አዲስ ነኝ በጥቅሉ እስክደናገር ድረስ ሁሉ ሆኛለሁ። እኔ ቪዲዮ ጋር ስቀርብ እንደዚህ አልነበርኩም ማለት፣ አሁን ላይ ግን 8 ወር ሙሉ ያጣሁት ቻናሌ ነው እያገኘሁ ያለሁት። እና ለማንኛውም ስልኩን ያገኘሁት በአዲስ ቢሆንም ሁላችሁንም አስታውሳችኋለሁ። በ comment በተለያየ ነገር አይዞህ በርታ፣ ጠንካራ ሁን። ብዙዎች ደግሞ ሀቀኛ ሆኜ ይሁን አላውቅም፣ ሀቅ ትናገራለህ በጣም የሆነ የምትሉ ሰዎች ነበራችሁ። ሁላችሁንም በጣም ከልብ አመሰግናለሁኝ። እስር ቤት ሆኜ እናንተን በማጣቴ የተለያዩ ነገሮች በመድረሱ አዝኛለሁ። ከውዷ ባለቤቴ ደግሞ ነግሬያታለሁ አይደል? የዛን ጊዜ ከመጀመሪያው ቪዲዮ ላይ ጠንካራ እንደምትሆን እንደምታበረታታኝና እኔም እሷን አይዞሽ እያልኳት ከጎኗ እንደምቆም ሁሉ ነግሬያታለሁ። ሌላው ደግሞ ልጆቼ አንድ ባንድ ሁላችሁም ሴቶቹ ከኔ ጋር ትኖሩ የነበራችሁት አብሽሩ፣ በርቱ፣ ጠንካራ ሁኑ ብያችሁ ነበር አይደል? አሁን ደግሞ በቁም ነገር አግኝቻችኋለሁ። ጠንካራዎች ናችሁ። ወደፊትም በርቱ፣ ተበረታቱ እላለሁኝ። ስሩ፣ ጠንካራዎች ሁኑ እስከተቻላችሁ ሰዓት ድረስ። ግን መግባት የምትፈልጉ ሰዎች እንደ እኔ ዛሬ ነገ ስትሉ ተይዛችሁ ከመዋቀቅ ግን ቀድማችሁ ከአሁን ብትገቡ ባይ ነኝ። ይህን ይመስላል። በጣም ብዙ የተለያዩ ነገሮች ማወራችኋለሁ፣ ግን የተደበቀ
የተደበቀ በጣም ብዙ ሚስጥር አለ። ያ ሚስጥር እንግዲህ በሰፊ ሁኔታ በሰፊ ጊዜ እናወጣዋለን ኢንሻአላህ። እና እንግዲህ ውድ ባለቤቴ እኔም በዚህ ሁኔታ መጥቻለሁ። ልጄም ከውሰርዬ እወድሻለሁ። ምንም በደረቴ ባላቅፍሽም ማለት ነው። ብቻ ያው ሁሌ በልቤ ትኖሪያለሽ ማለት ነው ከነ ባለቤቴ። እና ሁላችሁም እንወዳችኋለን፣ እናከብራችኋለን። እንግዲህ ሰፋ ባለ ሁኔታ የተወሰነ ነገር ብናሳያችሁ ደስ አይልም? እንደው ቢሳካ ነው ትንሽ ነገር ስለ እስር ቤት መኖራችን።
እስር ማለትም ያለንበት ቦታ ያን ያክል እንደዚህ አዲስ ነው ስልኩ የገባው ዛሬ ስለሆነ ዛሬውኑ ከእጃችን ላለማውጣት እየተለማመድን ምን እያልን ከዚያ በኋላ ምንም የሚቀር ነገር የለም።
ላብላብ እያልን ነው የያዝነው።
ሁሉም ታውታላችሁ። ሳቃችን ጓደኛ ግን የሚገርመው ነገር ቢኖር ለመኖር ስትል ከማንም ጋር ተስማምተህ ለመኖር ስትል፣ እኔ ድሮም ያን ያክል ሰው ጋር መኖር እቸገራለሁ እያልኩ ሳይሆን መታሰር ትምህርት ነው ብዬ አምናለሁ። በጣም ብዙ ጸጋ የሚያማምሩ ደስ የሚሉ ጓደኞች ማብቀል ትችላለህ። በጣም ብዙ ከሙስሊሞች፣ ከክርስቲያን፣ ከኦሮሞ፣ ከትግሬ፣ ከተለያዩ ሊሆን ይችላል። በጣም ብዙ ደስ የሚሉ ብቻ ስነልቦናቸው እኔ እንጃ ብቻ በቅን የሚያስቡ ብዙ ጓደኞች ማብቀል ይቻላል። መታሰር ብዙ ክፋት የማይባል ብዬ አምናለሁ። እኔ ተምሬበታለሁ። 8 ወር ብታሰርም ብቻ አልሐምዱሊላህ ረቢል ዓለሚን። ባለቤቴ በጣም እወድሻለሁ። እህቶቼ ነጃት ሐሰን ዳውድ እስካሁን ድረስ ረስቼሽ አይደለም በውስጥ ያለሽ ብቻ ፍርዶስ ሐሰን ሁላችሁንም በጣም ነው የምወዳችሁ። እናቴ፣ አባቴ፣ ልጄ ብላል አልሐበሺ የረሳሁ እንዳይመስልህ በጣም ነው የምናፍቃችሁ። ደህና ሁኑልኝ።